መዳናችንን የምናረጋግጠው በስራ ነው። ምን የምንለው የምናረጋግጠው okay፣ በእምነት ነበረ እኛ እስካሁን ድረስ የምናውቀው። እሱ ግን በምን አለን? በስራ ነው ብሎናል።
ስለዚህ እውነት ነው ወይስ አይደለም የሚለው የሚረጋገጠው ድሆችን በመርዳት ብቻ።
ስለዚህ መዳናችን እውነት ነው ወይስ አይደለም የሚለው ነገር የሚረጋገጠው ድሆችን በመርዳት ነው። Wow! እኔ ግን ያልገባኝ አይደለም ለድሃ የሚያበላው ለራሱ የሚበላው የሌለው አማኝስ ደህንነቱ የሚረጋገጠው በምንድን ነው? ወይስ የግድ ለድሃ የሚያበላው ነገር መኖር አለበት ደህንነቱን ለማረጋገጥ? እኔ ግራ እየገባኝ ነው my friend። እንዲህ really እንደዚህ አይነት ግን ድፍረት የተሞላበት ስህተት እኔ ከሌሎቹ ሰምቼ አላውቅም ማለት ነው። እና እኔ አሁን ትኩረቴን ወደ አብያተ ክርስቲያናት፣ ወደ ወንጌላውያን አብያተ ክርስቲያናት ውስጥ ያሉ አንጋፋ አገልጋዮች ላይ አድርጌያለሁ ማለት ነው። ምክንያቱም ሌላ ቤተ እምነት ውስጥ ያሉ ሰዎች ምን አድርጉ ነው የምንላቸው? ምን አሉ? ከዚህ የበለጠ ነገር ምንም እኮ አላሉ፣ ምንም አላሉ። እና ወገንተኝነት ካልሆነ በስተቀር ከእውነት ጋር የቆምን ከሆነ እንግዲያውስ መጀመሪያ የራሳችንን ቤት እናጥራ።
ለድሆች ያለን ምላሽ፣ ድሆችን treat የምናደርግበት መንገድ፣ ለድሆች የምንሆነው ነገር፣ ስለነሱ ያለን አመለካከት ይወስነዋል። ለምሳሌ
ለድሆች ያለን አመለካከት ይወስነዋል። ምናችንን? መዳናችንን። ቀረ ቀይ መስቀሉ፣ ክርስቶስ የሰራው ስራ፣ ክርስቶስ ኢየሱስ ስራ ምናምን የሚሉት እዚህ ላይ መልእክቶች ላይ የተጻፉት ነገሮች በሙሉ ውሃ በላቸው። እኔ ያሬድ ጥላሁን የተራድኦ ድርጅት መክፈት ፈልጓል እንዴ? እኔ ግራ የገባኝ ነገር ይሄ ነው። የተራድኦ ድርጅት መክፈት ከተፈለገ እንደ ቶሎ ብላችሁ ገንዘብ አሰባስቡለትና የተራድኦ ድርጅት ይክፈት። ይህ ሰውዬ ወደ ሌላ ነገር ውስጥ እየገባ ነው። እኔ በጤናም አይመስለኝም እንደዚህ አይነት ነገር። እንዴ እኔ በጣም ነው shock ያደረግኩት። ማለት የምናገረው ሁሉ ነው የጠፋኝ። አልጠብቅማ በዚህ ልቀት እንደዚህ ወርደናል ብዬ አልጠብቅም። እና የተራድኦ ድርጅት መክፈት ከፈለክ GoFundMe ምን ምን አሰባስብና የተራድኦ ድርጅት ክፈት። ይህንን የከበረ በጌታ በኢየሱስ ክርስቶስ ያገኘነውን መዳን፣ በክርስቶስ የተረጋገጠውን መዳን፣ በክርስቶስ ሞትና ትንሣኤ የተረጋገጠውን መዳን ግን ለድሃ ከማብላት ጋር አታያይዘው። ይሄ የኑፋቄዎች ሁሉ ቁንጮ ኑፋቄ ነው። በትክክል ሊገባችሁ ይገባል። ይሄ ቪዲዮ ሊደርስህ ይችላል። I don't care። በቃ ወንጌላዊ ያሬድ ጥላሁን ቆሞ ሁለት ሰዎች ከጀርባቸው በኩል ቢያይ አንደኛው ሰውዬ ምንድን ነው ዩኤስኤድ የሚሰራ ሰው ነው፣ የተራድኦ ድርጅት ውስጥ የሚሰራ ሰው ነው እና እህል ሲያከፋፍል ለድሆች ምናምን ሲል ያሬድ ከኋላ ቆሞ ያያል። ምናልባት ግን ይሄ እህል የሚያከፋፍለው ሰውዬ ምንድን ነው pagan ሁሉ ይሆናል እና አንደኛው ደግሞ ምስኪን አለ በጌታ ኢየሱስ ክርስቶስ አምኖ የዳነ አማኝ እና ያኛው ደግሞ ቆሟል። ስለዚህ ለያሬድ እምነት የሚረጋገጠው ለድሆች በምናደርገው ስራ ነው ስላለ ዩኤስኤድ ሰራተኞቹም ድርጅቱም ድኗል ማለት ነው። Okay፣ ያ pagan ኡ ሰውዬም ድኗል ማለት ነው። Because የሚያረጋግጠው ለድሃ ሲሰጥ ብቻ ነው። ኧረ በጣም በጣም ነው የሚገርመው። ኧረ በጣም ነው የሚገርመው። ኧረ በጣም ነው የሚገርመው። ይሄ ነው ማረጋገጫው። የመዳን ማረጋገጫ ለድሃ ማብላት ነው። እንግዲህ ወንጌላውያን አብያተ ክርስቲያናት ውስጥ አለን ብላችሁ የምታስቡ ሚናችሁን ለዩ። እንዲህ አይነት ወንጌል እየተሰበከ ነው። እሺ፣ እነዚህን የማትቃወሙ ከሆነ እነዚህን እነ አኬን እነ ምናምንን በጭንቅላታችሁ ተዘቅዝቃችሁ ነው ይቅርታ መጠየቅ ያለባችሁ። ከዚህ የተሻለ ነገር ምንም አላሉ። ከዚህ የከፋ ነገር ምንም አላሉም እነሱ። ይሄ ግብዝነትና ጎጠኝነት ወገንተኝነት ካልሆነ በስተቀር እነሱን ይቅርታ መጠየቅ አለባችሁ። ልክ ናቸው እያልኩኝ አይደለም። ከሐዋርያትና ከነቢያት ያፈነገጡ እጅግ በጣም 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 መዓት ሕዝብ ወደ ሲኦል እያነጎዱ ያሉ እጅግ በጣም ከሐዋርያትና ከነቢያት አስተምሮ ከመጽሐፍ ቅዱስ አስተምሮ ውጭ የሆነ አስተምሮ የሚያስተምሩ አስተማሪዎች እንደሆኑ ይታወቃል። ግን ከዚህ የተሻለ ነገር ምንም የከፋ ነገር አላሉ ማለት ነው። እና please ጎጠኛ ወይም ደግሞ ወገንተኛ አትሆኑ። ከእውነት ወገን ብቻ ቁሙ ማለት ነው። እሺ፣ እንደዚህ የሚባል ነገር የለም። ሮሜ 3:21 እንደዚህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። Okay፣ የማን ጽድቅ? የእግዚአብሔር ጽድቅ። አሁን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ማን ነው? ጌታችን ኢየሱስ ክርስቶስ ነው እንጂ የእኛ የድሆች የምናበላው ስራ አይደለም። ይህንንማ ድሮም እኮ ሞክሮት ነበር እግዚአብሔር በብሉይ ኪዳኑ ሰዎች እንዲጸድቁ ሕግ ተሰጣቸው። የእግዚአብሔር ትልቁ ችግር ምንድን ነው? ሙሉ ሕጉን እንዲፈጸምለት ይፈልጋል እንጂ ነካ ነካ አድርጎ የምትወስደውን ብቻ መውሰድ መውሰድ አይፈልግም። በቃ ለዚህ ነው እግዚአብሔር በመቅሰፍት የሚመታቸው፣ የሚቆጣቸው፣ okay፣ ወደ ባርነት አሳልፎ የሚሰጣቸው፣ ለጠላቶቻቸው የሚያስመታቸው ሙሉን አያደርጉትም። እግዚአብሔር ደግሞ ጻድቅ ስለሆነ ሙሉን እንዲፈጽሙት ነው ውሉ፣ የብሉይ ኪዳን ውል ማለት ነው። ጽድቁ ሙሉ ለሙሉ መፈጸም አለበት። እኔ እንኳን ዝም ብሎ አሁን የቆሸሸ ጠረጴዛ ዝም ብሎ ሰው ነካ ነካ ከሚያደርገው ወይ ባያደርገው ይሻላል። ነካ ነካ አይደለም ወይ ከጠረከው በደንብ ጥርግ አድርገህ ንጽት እንድታደርገው ነው እኔ እንኳን የምፈልግ። እግዚአብሔርም ሕጉ እንደዚህ ንጽት እንዲልለት ነው የሚፈልግ። ይህን ደግሞ የሚያደርግ ሰው የለም ማለት ነው። ስለዚህ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ጌታችን ኢየሱስ ክርስቶስ ያለ ሕግ ተገልጧል። አሁን ሕጉን ጭጭ የሚያደርግለት አንድ ሰው ብቻ ያገኘ ማን ነው? ጌታችን ኢየሱስ ክርስቶስ እንጂ እኔ ሕጉን የምፈጽምለት ሄጄ ለድሃ በማብላት አይደለም። ኧረ ሙስሊም ያበላል፣ ኧረ ሌላው ቤተ እምነት ሁሉ ያበላል፣ ኧረ ፓጋኑ ሁሉ ምግብ ያበላል። እግዚአብሔር ይሄ አይደለም የቸገረው። ወዴት ወዴት ነው እየሄድን ያለ ነው ወገኖች? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል። በቃ ሙሉን የሚፈጽም ከተገኘ እዚህ ለኮፍ ለኮፍ የሚያደርገውን እግዚአብሔር አይፈልግም። በቃ ሁሉም ኃጢአትን ሰርተዋል። ከዛስ ምን የለም? ልዩነት የለም። ልዩነት የለም ማለት ምን ማለት ነው? ምንም ልዩነት የለውም። ማታ ቆማ ከተለያዩ ወንዶች ጋር የምትገለሙቷ ጋለሞታ ሴትና ድንግሊቷ የእስራኤል ሴት ሕግ እየተማረች ያደገችው ልዩነት የለም። Okay፣ እዛ ሄደ ሰው የገደለው ሰውዬና እዚህ ጋር የሚቆጣው ሰውዬ ወይም የሚያማው ሰውዬ ልዩነት የለም። ይህም ኃጢአት ነው፣ ያም ኃጢአት ነው። ሁሉም ኃጢአትን ሰርተዋል። የእግዚአብሔርም ክብር ጎሏቸዋል። የእግዚአብሔር ክብር የጎደላቸው የትኛውን ኃጢአት የሰሩ ናቸው? የትኛውንም ሰው የገደለውም፣ ሰውየውን የደበደበውም፣ የተቆጣውም፣ ያማውም፣ ጋለሞታዋም፣ ድንግሊቷም ሁሉም ኃጢአትን ሰርተዋል። የእግዚአብሔርም ክብር ጎሏቸዋል። ምን ለማቆም ነው? በሕግና በነቢያት የተመሰከረለትን ፍጹም የሆነውን የእግዚአብሔርን ጽድቅ ለማቆም ማለት ነው። ይሄ ሁሉን በአንዴ እንደዚህ የሚጨፈልቀው እግዚአብሔር ለዛ ነው። ለኮፍ ለኮፍ ነካ ነካ የለም። ሙሉን የሚሰራው ተገኝቷል። በሕግና በነቢያት የተመሰከረለት እግዚአብሔር በሱ ረክቷል። Okay፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። Not ድሃን አብልተው ይጸድቃሉ። No፣ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው፣ እንዲያው ማለት ያለምንም ማለት ነው። እነሱ አስተዋጽኦ ሳያደርጉ ማለት ነው። እንዲያው በጸጋው ይጸድቃሉ። ይህንን በሕግና በነቢያት የተመሰከረለትን ጌታችን ኢየሱስ ክርስቶስን እርሱንም የሚለው እሱ ነው። እርሱንም በእግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። በቃ ሌላው በሙሉ ተዘግቷል። ሁሉ ኃጢአት ሰርቷል። እግዚአብሔር ክብር ጎሎታል። እርዳ፣ ድሃ ብላ፣ አታብላ፣ ራስ ብላ፣ ሰብስበ ብላ፣ ድሃ በላለሁ ብለህ GoFundMe ሰብስበ ራስ ብላ፣ ስትፈልግ ወስደህ ብላ፣ who cares? ሁሉም የእግዚአብሔር ክብር ጎሎታል። ልዩነት የለም።
ስለ ጽድቅ በምናስብበት ጊዜ አምነን ነው የጸደቅነው።
እሺ።
ሰርተን አይደለም።
እሺ፣ ከዛስ?
ነገር ግን ያ አምነን ያገኘነው ጽድቅ ማህተሙ የሚሆነው፣ መገለጫው የሚሆነው ደግሞ ስራ ነው።
Wow፣ አምነን ነው የጸደቅነው። ያ በእምነት ያገኘነው ጽድቅ ግን ማህተሙ ስራ ነው። Oh my God! ከየት ነው የሰማችሁት እንደዚህ አይነት ኑፋቄ? ከሌላ ሰው ሰምታችሁ ታውቃላችሁ? ነው። Okay። ማህተሙ ምንድን ነው? ስራ ነው። በእግዚአብሔር ቃል እንፈትሸው እስቲ። ማህተሙ ምንድን ነው? እሺ ወንድማችን ምን ብሎናል? አምነን የጸደቅነው ሰርተን አይደለም አለንና ወዲያው አጠፈውና ምን አለን? ነገር ግን አለ አምነን ያገኘነው ጽድቅ ማህተሙ ስራ ነው አለ። አይደለም። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል፣ የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። እና ያተመን የመንፈሱንም መያዣ የሰጠን እርሱ ነው። የታተምነው በምንድን ነው? በስራ ሳይሆን በመንፈስ ቅዱስ ነው። በቃ ይሄ against የእግዚአብሔር ቃል ስለሆነ በቃ በደንብ መፈለጥ አለበት። Okay፣ አዎ። ለምሳሌ እዚህ ጋር መያዣ የሚለው ቀብድ ማለት ነው። እኛ ቀብድ የምንለው ማለት ነው። የመንፈሱ መያዣ። ለምሳሌ አንድ ሰው የሆነ ነገር ከአንተ መግዛት ሲፈልግ ሙሉ ክፍያውን ሳይከፍል የሚፈጽመው ክፍያ ማለት ነው። እና ሰውየው ያንን ያክል መጀመሪያ ከከፈለ በቃ ቀጥሎ ያለውን ሙሉ ክፍያ ወስዶ እቃውን እንደሚወስድ የተረጋገጠ ነው ማለት ነው። አሁንም እግዚአብሔር እንደው እንደዚህ እንዳንወናበድ፣ እንደዚህም ሃይማኖተኞች መጥተው እንዳያወናብዱን ምን ሰጠን? እድናለሁ ወይስ አልድንም፣ በምን ነው የሚረጋገጠው ምናምን እንዳንል የመንፈሱን መያዣ ሰጠን። ከዚህ ውጭ ሌላ ምንም ሊሰጠን አይችልም። እንግዲህ ቀብድ ተደርጎ የተሰጠን የመንፈሱን መያዣ ነው። አትሞብን እኮ ነው፣ አተመብን፣ sealed ያደረገንና እሱ ነው መያዣችሁ። በቃ ምን ያህል እርግጠኞች እንድንሆን እግዚአብሔር ስለሚፈልግ ማለት ነው። ይኸው እንደዚህ እኮ ነው የሚለው፣ የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። ወንድማችን ምን ይላል? ጽድቃችን ምንድን ነው? አምነን ያገኘነው ጽድቅ ማህተሙ ስራ ነው። ቃል በቃል እንደዛ ነው የሚለው። ሌላው መጽሐፍ ቅዱሳችን ማህተሙ ስራ ሳይሆን መጽሐፍ ቅዱሳችን ማህተሙ መንፈስ ቅዱስ እንደሆነ ነው የሚያስተምረን። እንግዲህ ኤፌሶን 1:13 እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። Not በስራ፣ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው። ቅድም አላለም? ያ ሁለተኛ ቆሮንቶስ ላይ መሰለኝ አይደል? መያዣ ነው፣ መያዣ ነው፣ ቀብድ ነው። Okay፣ የርስታችን ርስት አለን። እንዳንወናበድ፣ እንደው አገኛለሁ፣ እድናለሁ፣ አልድንም፣ እንገባለሁ፣ አልገባም እንዳንል በመንፈስ ቅዱስ ታትሞ መያዣ ሰጠን። ይኸው እርግጠኛ ናችሁ። በቃ ይኸው መያዣው፣ ይኸው ቀብዱ ማለት ነው። መንፈስ ቅዱስ መያዣ ነው። የርስታችን ማን አስገድዶት ነው? እግዚአብሔር ግን እርግጠኞች እንድንሆን፣ እንዳንወላውል፣ ድሃ በመርዳት እስረኛ በመጠየቅ እንዲና እንዲያ በመሆን ነው እንዳይሉን፣ ማህተሙ ስራ ነው እንዳይሉን ቀድሞውኑ ተነግሮናል። የመዳናችን ማህተም መንፈስ ቅዱስ ነው እንጂ ስራ አይደለም። እሺ፣ ታተማችሁ፣ እሱም የርስታችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። እግዚአብሔር አሁን እኛን መያዣ ሰጥቶን፣ መንፈስ ቅዱስን ሰጥቶን ደግሞ ሌላ ይፈልጋል። ደግሞ በክርስቶስ የሚድን፣ ደግሞ በክርስቶስ አምኖ የሚመጣ ሌላ ደግሞ ይፈልጋል። እሺ፣ እሱን ነው የሚፈልገው። እግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። በቃ እግዚአብሔር በሰጠን መንፈስ ቅዱስ እያመሰገን ነው ለክብሩ ሌሎችን እስከሚድኑ ድረስ፣ ወደ መንግስቱ እስከሚጨመሩ ድረስ እግዚአብሔር ለእኛ ሰጥቶን ደግሞ ሌላ ይፈልጋል። ደግሞ ሲያገኝ እትም ስጥት መያዣ፣ ይኸው ድነሃል፣ በቃ መያዣው ከፈለግ ይኸው መንፈስ ቅዱስ ይባላል። እትም ደግሞ ሌላ ይፈልጋል። እንደዚህ ነው እንጂ ማህተሙ ስራ አይደለም። ወንጌላዊ ያሬድ ጥላሁን። ሌላው ኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያሉ በብዙ ሰዎች ዘንድ የቅድስና ሰባኪ ተብለው የሆነ ስም የተለጠፈላቸው፣ ሲጀምር የቅድስና ሰባኪ የሚባል የለም። አንድ ስብከት ነው ያለን፣ ክርስቶስ ነው። እሺ፣ እና በነገራችሁ ላይ አንድ ሰው ተቀደስ ብሎ ስለሰበከ ልክ ነው ማለት አይደለም። ኃጢአት አትስሩ፣ ኃጢአት ስሩ የሚል ሃይማኖት የለም። My friend፣ ኦርቶዶክስ ተቀደሱ ነው የምትለው ስብከቷ። በነገራችሁ ላይ ሂድ ገመድ ውጣ፣ ገመድ ዝለል፣ እዛ ገመድ ተንጠላጥለህ ውጣ፣ በእንትን ውስጥ ሹለክ፣ በድንጋይ ውስጥ ሹለክ፣ እንደዚህ ይህን ያህል ስገድ፣ እዛ ገዳም ግባ፣ ሴት በዚህ ወንድ በዚህ የምትልህ ተቀደስ ነው። ሂድና ጨፍር፣ ዘሙት የሚል ሃይማኖት የለም። እስልምና ሱሪን አሳጥርና ይሄን ያህል ስገድ የሚልህ ተቀደስ ነው። ወንድና ሴት በዚህ ይለይልኝ የሚለው ተቀደሱ ማለቱ ነው። ካቶሊኩ ቄሶቹ እንዳያገቡ፣ ኖኖዎቹ ደግሞ እዚህ ጋር ያሉት ኖኖዎቹ እነሱም እንዳያገቡ ቅድስና እኮ ነው። የቡዳ እምነት ተከታዮች ቅድስና ነው። ሂንዱይዝም ቅድስና ነው። እንደውም ስላልተቀደስክ ነው፣ ኃጢአት ስላለብህ ነው ድሃ የሆንከው እና ኃጢአትህን እየተሻረ እየተሻረ ሲመጣ፣ እየተቀነሰልህ እየተቀነሰልህ ሲመጣ ነው ሀብታም የምትሆነው ብለው የሚያምኑ ናቸው። በምድር ላይ ያለ ሃይማኖት ሁሉ ተቀደሱ ነው ስብከቱ። ከተቀደሱ ጀርባ ያለው ግን antichrist ነው። ይህን ብዙዎቻችሁ አታውቁ። ተቀደስ ይልህና ክርስቶስን የሚጋርድብህ ከሆነ ግን ችግር ነው። ኃጢአት አትስራ ብሎ አንተ ከህጉ ጋር አላትሞህ ክርስቶስን ይወስድብሃል። አንተ ከህጉ ጋር እዚህ ስትጋጭ ወንጌላችን ያው ወንጌላዊ ያሬድ ጥላሁን እንዳለው በስራ ነው የሚታየው፣ ድሆች በመርዳት ነው። እሱ ላይ ስትፋፋም በስራ እጸድቃለሁ ብለህ ታስባለህ። እሱን አስብሎሃል። ከዛ በኋላ እናንተ በህግ መጽደቅ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚለው ቃል ቀጥታ ያገኝሃል። በዛ ቃል ትዘረራለህ ማለት ነው። ጽድቅ ጽድቅ፣ ቅድስና ቅድስና ስትል ማለት ነው። ስለዚህ ተቀደስ ከሚልህ ሰውዬ ጀርባ አስተምሮቱ ምንድን ነው? ሁሉም ሃይማኖት ተቀደሱ ስለሆነ ስማቸው ሁሉም ሰይጣን ይችን ስብከት ነው ይዞ የመጣው። ዋናው ዓላማው ከጸጋው መለየት ነው። ዋናው ዓላማው ማለት ነው። በጣም ብዙ ህዝብ ግን አልገባው። ልክ ጸጋ የሚል ነገር ስናነሳ ጸጋ እያሉ ኃጢአትን የሚያደፋፍሩ ይሉናል፣ ከስር ይጽፋሉ። ዮሐንስ በመልእክቱ ላይ ልጆቹ ኃጢአትን አትስሩ in case ማለት ነው እንግዲህ ብትሰሩ ከአብ ዘንድ ጠበቃ አላችሁ አለ። ይህንን ሰውዬ አሁን እነ ማሙሻ እና ያሬድ ቢያገኙት ኖሮ ምንድን ነው የሚሉት? ኃጢአትን የሚያደፋፍረው ሰውዬ። አንዳንዶች አሉ ወገኖች ተጠንቀቁ፣ ልጆቹ ኃጢአትን አትስሩ፣ ብትሰሩ ምንም ችግር የለውም ከአብ ዘንድ ጠበቃ አላችሁ እያሉ ኃጢአትን የሚያደፋፍሩ አሉ ይሉት ነበር ዮሐንስን። መጽሐፍ ቅዱስ ላይ ስለተጻፈ ነው ዝም ያሉት። እኛ ብንለው እሱ ያለውን እኛን እንደዚሁ ነበር የሚሉን። ያው እሱ ያለውን ስንል አይደል ኃጢአትን የሚያደፋፍሩ አሉ የሚሉ። በጸጋ ጸድቃችኋል ማለት ኃጢአት ስሩ ማለት ነው አይደለም። ዮሐንስ እሱን ነው ያለው። ከአብ ዘንድ ጠበቃ አላችሁ፣ ስለዚህ እንደፈለጋችሁ ስሩ አለ አላለም። እኔ አልኩ አላልኩ። ሌላ የጸጋ ሰባኪዎች አሉ አላሉ። ማን ነው የሚለው? እነ ማሙሻ ፈንታ። ማን ነው አፋቸው ላይ ይህንን ነገር ያስቀመጠው? ሰይጣን። አለቀ። ይሄ እናንተን ጆሮ መኮርኮሪያ ቃል ናት። አንዳንዶች አሉ እንደፈለጋችሁ ኃጢአት ስሩ የሚሉ የምትል አንድ ቃል ይወረውሩባቸዋል። አሉ እንዴ? አረ በቃ በእርሶ መጀን ምናምን እንድትለው ማለት ነው። ግን ኃጢአት ስሩ ብሎ የሰበከ አስተማሪ እኔ እስካሁን ድረስ አላየሁም ሚዲያ ላይ። መድረክ ላይ ግን ቆመው ይዋሻሉ። አትዋሹ ብለው ኃጢአት አትስሩ ብለው ለመስበክ ቆመው ኃጢአት ይሰራሉ። በወንድሞቻቸው ላይ ይዋሻሉ። ጸጋ አስተማሪዎችን ኃጢአት ስሩ ይላሉ። እንደፈለጋችሁ ኃጢአት ብትሰሩ ምንም ችግር የለም ይላሉ። ሰይጣን ነው አፋቸው ላይ ያስቀመጠው ብለው ይዋሻሉ። ሰው አንተ ኃጢአት አትስራ ብለህ ቆመህ ኃጢአት ትሰራለህ እንዴ? ራሱ መድረኩ ላይ ከቤቱ drive አድርጎ church እስከሚመጣ ድረስ የሰራውን ኃጢአት አይደለም እኮ፣ ከ church በኋላ የሰራውን ኃጢአት፣ ኧረ መድረኩ ላይ ቆሞ ኃጢአት የሚሰሩ ሰዎች እኮ ናቸው። በወንድሞቻቸው ላይ የሚዋሹ ሰዎች ናቸው። እንደዚህ ብሎ ያስተማረ የለም ግን ሰማን የሚሉ ናቸው። እንደዚህ ብሎ የሚያስተምሩ አሉ የሚሉ ናቸው። ይሄ ውሸት አይደለም እንዴ? በወንድሞች ላይ መዋሸት አይደለም? ዮሐንስ ላይም እየተዋሸበት ነው ማለት ነው። ጠበቃ ስላለን እንስራ እያለ ነው ዮሐንስ አይደለም። ሲጀመር መልካም ስራም ኃጢአትም ሁለቱም ስራ ናቸው። ሁለቱም ስራ ናቸው። ደህንነት ከስራ ጋር የተገናኘ አይደለም። ደህንነትን ሁል ጊዜ መጽሐፍ ቅዱስ ላይ ስታዩ ከጎኑ እምነት የሚል ቃል ብቻ ነው የምታዩት እንጂ ደህንነት ብሎ ስራ የሚል ቃል አታዩም። የኢትዮጵያ ወንጌላውያኖች አንጋፋዎቻችን ግን ይወጡና ስራ ደህንነት ከሚሉት ቃላቶቻቸው ቀጥሎ ስራ የሚለውን ነው የሚያስገቡት። ስለ ደህንነት እያወሩ ስለ ስራ ያወራሉ ማለት ነው። ከዛ ይሄ መከረኛ ያዕቆብ 2 አለ፣ እሱን ይጠቅሳሉ ማለት ነው። ከላይ እንኳን ሳያነቡት ማለት ነው። ያዕቆብ ሲጀመር ከላይ ራሱ አስጠንቅቋቸዋል። ሕግን ሁሉ የሚፈጽም በአንዱ ብትሳሳት ነግሬሃለሁ ብሎ ከላይ አስጠንቅቆ ነው የሚጀምርልህ። ግን በአንዱ ብትሳሳት በሁሉም ትጠየቃለህ ብሎ ነው ራሱ እኮ የሚጀምረው ያዕቆብ ራሱ። ከዛ ከስር ምን እንደሚያወራም አይገባቸውም። በሚቀጥሉት ነገሮቻችን ላይ ግን የያዕቆብ መጽሐፍ በደንብ እናጠናለን። You'll be surprised. Okay። ለማንኛውም እንቀጥል እስቲ። አሁን የእነዚህ ሰዎች ችግራቸው ምንድነው? ሊመክሩን ይወጡና ምክራቸውን መክረውን እንደመውረድ ምክራቸውን ከደህንነት ጋር ያያይዙታል። መጽሐፍ ቅዱስ ላይ እኮ እነ ጳውሎስ እኮ ይመክራሉ። ኃጢአት አትስሩ እኮ ይላሉ። ከክፉ ተለዩ እኮ ይላሉ። Okay፣ ይመክራል። አሁን እዚህ እኮ አሁን ኤፌሶን 4:25 ላይ እንደዚህ ይላል። ስለዚህ ውሸትን አስወግዳችሁ፣ ቅዱሳኖችን እኮ ነው የሚለው። ውሸትን አስወግዱ ማለት እኮ ይቻላል። ምትዋሹ ደህንነታችሁን ታጣላችሁ። እንዴ እኮ የአጋንንት ትምህርት ነው አይባልም። መምከር ይቻላል። ውሸትን አስወግዳችሁ እርስ በእርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ፀሐይ አይግባ ማለት አንድን ሰው ተቆጥተው ፀሐይ እስከምትጠልቅ እስከ 12 ሰዓት ድረስ አትጠብቅ፣ ወዲያውኑ ታረቀው ማለት ነው። ፀሐይ አይግባ ማለት እሺ። ለዲያብሎስ ፈንታ አትስጡም። Because ሰይጣን የሆነች ነገር ፈልጎ በዛች ውስጥ ደግሞ ይገባል ማለት ነው። Okay፣ ለዲያብሎስ ፈንታ አትስጡት። የሰረቀ ደህንነቱን ያጣል። ኧረ በቃ ከእንግዲህ ወዲህ አይስረቅ። እንደዛ እኮ ነው የሚለው። የሰረቀ ከእንግዲህ ወዲህ አይስረቅ፣ ይልቅ ወደ ገደለ ወደ መፍትሄ ሆነው እንጂ የሚመጡት እነዚህ ሐዋርያቶች እንደነዚህ አይዘላብዱም። ነገር ግን በዛ ፈንታ ማለት ከሚሰርቅ፣ ነገር ግን በዛ ፈንታ ለጎደለው እንደውም ከራሱ ተርፎ የሚያካፍለው እንዲኖረው በገዛ እጆቹ መልካም እየሰራ ይድከም። ስራ ሄዶ ይስራ። Back to work። ስርቀቱን ተው፣ እንደውም ገንዘብ ታገኛለህ፣ ለሌላ እንደውም ማካፈል ትችላለህ እያለ ነው መጽሐፍ ቅዱስ። ከደህንነት ጋር አያያይዘው ምክር ነው፣ በቃ ይመከራል። ከዛስ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ ነው አይውጣ። ምክር ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ፣ ከስር ያሉትን በማድረግ። ለምን ቀን? ለቤዛ ቀን። ያ ቤዛ ቀን መቼ ነው? ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ይህ የሚበሰብሰው የማይበሰብሰውን እስከሚለብስ ድረስ፣ መለከት እስከሚነፋ ድረስ የቤዛ ቀን እሱ ነው። የታተማችሁበትን፣ sealed የተደረጋችሁበትን መንፈስ ቅዱስ የታተምነው እስከ ቤዛ ቀን ድረስ ነው እንጂ እስከምደክም አይደለም። ኃጢአት እስከምሰራ አይደለም። ለድሆች እስከማበላ አይደለም። እሺ፣ እስከ ቤዛ ቀን እሽግ አድርገህ አትመኸው አንድ ነገር ፍን አድርገኸው በቃ ታትሟል። አንድ envelope ውስጥ አድርገህ ይሄ envelope የሚከፈተው የጨረታው ቀን ነው ብትል በቃ እስከዛ ቀን ድረስ አይከፈትም፣ ታሽጓል ማለት ነው። ለቤዛ ቀን ማለትም ይሄ ነው። እስከ ቤዛ ቀን ነው ህትመቱ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። Be nice for Holy Spirits ማለት ነው። በቃ መንፈስ ቅዱስ በውስጣችን አለ። ለቤዛ ቀን የታተምነው እሱን አታሳዝኑ። Nice ሁኑለት ለመንፈስ ቅዱስ ማለት ነው። እሺ፣ መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ከደህንነት ጋር still አያያዝም። ከዛ በኋላ ቃሉ እንዴት ነው የሚለን? እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ። Already ይቅር የተባልን ሰዎች ነን። Okay፣ ይቅር እንዳላችሁ ይቅር ተባባሉ። Already ይቅር የምንለው ይቅር ስለተባልን ነው። Okay፣ እና እንደዚህ መምከር ይቻላል። በነገራችሁ ላይ እንደዚህ አሁን ከአስተምሮ ከሐዋርያት አስተምሮች ያፈነገጡ ሰዎች ቢመክሩኝም እኔ አልመከርም። እነዚህ ሰው ለመምከርም አይበቁም። Because ከአስተምሮ ከ doctrine ወጥተህ የስህተት አስተምሮ ውስጥ ሆነህ ወይም የተረገመ ትምህርት ውስጥ ሆነህ ሰውን መምከር አትችልም። ሰው ለመምከር መጀመሪያ በሐዋርያት አስተምሮ ላይ መቆም ያስፈልጋል። ከዛ እንደዚህ በጨዋ ደንብ doctrine ሳትለቅ መምከር ይቻላል። እኔ doctrine የለቀቀ ሰው ምኑንም አልፈልገውም። Because ምኑ ይወጣል ከሱ? ምንም እኮ የምሰማው ነገር የለኝም። Doctrine ለቋላ። በቃ ከዛ በኋላ የሚያወራው ነገር ሁሉ wrong ነው። ገብቶሃል? የሆነ ጊዜ የሆነ ደህና ነገር ያወራል። ትንሽ ቆይና ደግሞ በዛው ደቂቃ ውስጥ ደግሞ የሆነ ነገር ውስጥ ይገባል። ስለዚህ doctrine ከሌለው ሰው ምንም አትማሩ። እኔ አልማርም። ለዚህ ነው doctrine የሌላቸው ሰዎች church አልሄድም። ከሐዋርያትና ከነቢያት ከዚህ ላይ ከተጻፈው ውጪ ያፈነገጡ ልምምድ ያላቸው ቸርቾች ውስጥ እኔ አልሄድም። Because doctrine የላቸው። ያ ማለት 24/7 wrong ነገር ብቻ ያወራሉ ማለት አይደለም። እሱማ ዝም ብሎ እኮ የቡዳ እምነት ተከታይም ደህና ነገር ሊያወራ ይችላል። ሙስሊሙም ደህና ነገር ያወራል። ምን ሁሉም ያወራል እኮ፣ ግን doctrine የላቸውም። ስለዚህ ነው እና ምንም ነገር ከሰዎች ስር ቁጭ ስትሉ Doctrine ን የሚያስተምሩ ሰዎች ቢሆኑ ጥሩ ነው። Okay፣ ከ doctrine አለማፈንገጣቸውን እርግጠኞች ሁኑ። በተለይ በተለይ በነገረ ድህነት ላይ፣ because ደህንነት የሁሉ ነገር ቁንጮ ነው። ሰው ደህንነትን lose አድርጎ ሌላ ነገር ላይ active ቢሆን ምንም ችግር የለውም። Okay፣ እነዚህ ሰዎች አሁን ለምሳሌ የጸጋ ስጦታና አጠቃቀማቸው ስበኩ ብትላቸው አሪፍ አድርገው ይሰብኩ ይሆናል። እዚሁ መከረኛ መልጃ ላይ ያው ለኦርቶዶክስ መልስ ለመስጠት ጥሩ ነገር ይናገሩ ይሆናል። ብቻ የሆነ topic፣ ሌላ topic ብትሰጧቸው ጥሩ ነገር ያወሩ ይሆናል። ነገረ ድህነት ላይ ሲመጡ ግን በሙሉ ነው የሚወድቁት። ለምን እንደሆነ አላውቅም። Because ዋናው ነገር ይሄ ነው actually። እና ሰይጣንም ትምህርትን የሚያበላሽብህ ነገረ ድህነት ላይ ነው፣ ጽድቅ ላይ ነው። Okay፣ ብዙ ጊዜ ለጽድቅ የቆሙ ነው የሚመስሉት እነዚህ ሰዎች፣ ኃጢአትን የሚጸየፉ ነው የሚመስሉት እነዚህ ሰዎች፣ በቃ ኃጢአትን የሚዋጉ በቃ ምናምን ለእግዚአብሔር ለጽድቅ የቀኑ ምናምን ነው የሚመስሉት። ሁሉም ሃይማኖት እንደሱ ነው። ሁሉ በነገራችሁ ላይ መጨረሻ ላይ እንግዲህ ይሄ ወንድማችን ያለው ምንድን ነው? እግዚአብሔር የሚፈልገው በምድር ላይ at the end of the day ምንድን ነው የሚፈልገው? ጽድቅ ነው አለ። እግዚአብሔር በሕግና በነቢያት የተመሰከረለትን ልጁን ኢየሱስ ክርስቶስን አግኝቷል። የእግዚአብሔር ጽድቅ ተገልጧል። Already ካገኘ 2000 ዓመት ሆኖታል እና እግዚአብሔር ከዚህ በኋላ ምንም አይፈልግም ማለት ነው። Okay፣ እኛ በሱ ውስጥ ሆነን ጸድቀናል። Okay፣ ሌላ ምንም አይነት ጽድቅ የለም። በክርስቶስ በተደረገው ስራ ጸድቀናል። ጥቅስ ያስፈልግ ይሆን ለዚህ? እስቲ እንየው ጥቅሱን። አንደኛ ቆሮንቶስ 6:11 እንደዚህ ይላል፣ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። በቃ በክርስቶስ ሆነን ማለት ነው። ዋናው ጽድቅ እሱን አቆመው፣ እኛ በእሱ ውስጥ ስንገባ እሱን መሰልን ማለት ነው። እግዚአብሔር ከዚህ ውጭ ሌላ የሚፈልገው ጽድቅ የለም ማለት ነው። ሌላው በቃ የመንፈስ ፍሬ ነው። እሱ የኛ አይደለም፣ የመንፈስ ፍሬ ነው። የመንፈስ ፍሬ የሰው ስራ፣ የመንፈስ ግን ፍሬ። የሰው ሲሆን ስራ ይሆናል፣ ወይም የስጋ ሲሆን ስራ ይሆናል፣ የመንፈስ ሲሆን ደግሞ ፍሬ ይሆናል። ስለዚህ የመንፈስ ፍሬ ነው ማለት ነው። ለዛ ደግሞ በውስጥ ሰውነታችን በኃይል መጠንከር አለብን፣ መጸለይ አለብን፣ በእግዚአብሔር ቃል መሞላት አለብን። ይሄ የመንፈስ ቅዱስ ፍሬ ያው overnight የሚሆን ነገር አይደለም። ቀስ ቀስ እያለ ያው አንዱ 30፣ አንዱ 60፣ አንዱ 100 እያፈራ የሚሄድበት ሁኔታዎች ይፈጠራሉ ማለት ነው። በተረፈ ግን እንደዚህ አይነት ውጥንቅጡ የወጣ አስተምሮ ፍጹም ኢ መጽሐፍ ቅዱሳዊ ነው ማለት ነው። ሌላው ደግሞ ምን አለ? በክርስቶስ አምነን መጽደቃችን halfway ነው አለ። ምን halfway? ግማሽ መንገድ ነው።
በክርስቶስ አምነን መጽደቃችን halfway ነው። By the way፣ ይቅርታ አድርጉልኝና ጽድቅን በተመለከተ ኑፋቄ ውስጥ ነው ያለነው። ኑፋቄ ማለት ምንድን ነው? በእምነት ጸድቄያለሁ ብሎ መቀመጥ ነው።
ስለዚህ በክርስቶስ ኢየሱስ አምነን መጽደቃችን halfway ነው። ፈርቶ ነው መሰለኝ ለብቻው ጉባኤውን በሙሉ እንደዚህ በሉ አለ።
ከኔ ጋር እንዲህ በሉ፣ በእምነት ጸድቄያለሁ ብሎ መቀመጥ ኑፋቄ ነው።
በክርስቶስ አምነን መጽደቃችን halfway ነው የሚለው ነው ኑፋቄ ወይንስ እሱ ኑፋቄ የሚለው በእምነት ጸድቄያለሁ ብሎ መቀመጥ ኑፋቄ ነው? በእምነት ጸድቄያለሁ ብሎ መቀመጥ፣ በቃ በእምነት ጸድቄያለሁ ብሎ ራሱ ማመን ራሱ ኑፋቄ ነው ይላል። የእግዚአብሔር ቃልስ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። Halfway የሚባል ነገር የለም። ቅዱሳኖች ይህንን ይመስላል። ትምህርት ለዩ። የምትወዷቸውን አገልጋዮች እስከ መጨረሻው ውደዷቸው፣ ጸልዩላቸው። ነገር ግን በጣም ብዙ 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 ከትምህርት ያፈነገጠ፣ ከሃይማኖት ያፈነገጠ አስተምህሮ አላቸውና ተጠበቁ። ከ doctrine በእጅጉ የራቀ፣ እንደሰማችሁት ፍጹም against Bible የሆነ ነገር ውስጥ እየገቡ ስለሆነ ተጠበቁ። የምትጠበቁት ደግሞ አደጋ ስላለው ነው። አደጋው ሐዋርያቱ እንደዚህ ብለው አላስተማሩ። አሁን ወንድማችን ያሬድ ጥላሁን ያስተማረውን አላስተማሩ። የለም፣ የ against ነው በሙሉ እና ያ ደግሞ እርግማን ያስከትላል። Okay፣ under curse መሆን አንፈልግም። የምትወዱትን አገልጋይ ጸልዩለት። እሱን በመውደዳችሁ ግን እሱ ስቶ አብሯችሁ ይዟችሁ እንዲሄድ አትፍቀዱ። ትምህርትን ለዩ፣ ሁሉም ፈትሹ፣ መልካሙን ያዙ። This is your right። ጸጋ ይብዛላችሁ።